የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። በሰማያት ውስጥ ያለው በምድርም ውስጥ ያለው ሁሉ ለአላህ ያሞግሳል። ንግስናው የእርሱ ብቻ ነው፣ ምስጋናም ለእርሱ ነው። እርሱም በነገሩ ሁሉ ላይ ቻይ ነው። እርሱ ያ የፈጠራችሁ ነው። ከእናንተም ከሃዲ አለ፣ ከእናንተም አማኝ አለ። አላህም በምትሰሩት ሁሉ ተመልካች ነው። ሰማይና ምድርን በእውነት ፈጠረ፣ ቀረጻችሁም ቅርጻችሁንም አሳመረ። መመለሻችሁም ወደ እርሱ ነው። ሱረቱ አተጋቡን። የአብራኬን ክፋይ ልጄን ሊነጥቀኝ የነበረው ሲህር ክፍል 2። ጠዋት ለኡስታዝ ስነግራቸው አልሐምዱሊላህ ሲህሩን በመውጣት ላይ ነው ነበር መልሳቸው። እንዴት ሲህር በደም ሊወጣ ይችላል በማለት ጠየቅን። ይህም የተበላ ሲህር መሆኑን አውቀን ልጃችንን አሁንም አሁንም አስካር የቀራንበትን ውሃ ስናጠጣው እላዩ ላይ ሲሸና ቢደክምም ወዘናው ተመለሰልን። 5 ቀን ሞላን። እስካሁን አንድ ጊዜ ብቻ ደም ከማስቀመጥ ውጪ ምንም ነገር አልነበረም። ኡስታዝ ሳሂሯን እንድንርቃት እንዳንቀርባት ቢያስጠነቅቁንም ውስጣችን ግን ቂም ይዟል። በተለይ ባሌ እሷን መጉዳት ይፈልጋል። በቢላ አንጀቷን ቢዘረግፈው ደስተኛ ነው። ለኛ ልጃችን ሁሉ ነገራችን ነው። ድህነትን እንኳን የረሳነው በልጃችን ለቅሶና ፈገግታ ነው። ልጅ ያለው ይረዳናል። ሲያለቅስ እንኳ መስማት አንፈልግም። አይደለም በስህር የሚያክል ነገር ልጃችንን እንዲህ ልናየው ቀርቶ። ልጄ እጁ እየተሸበሸበ እግሩ እየተሸበሸበ መጣ። ከስቷል። አልቻልንም። በጣም ከፋን። ኡስታዝንም አናገርናቸው። የስህሩን ጥንካሬ አስረድተውን ሳሂሩን ከስራው የሚያስጠነቅቅ፣ በእኛ ላይ የሚሰራውን ተንኮል የሚያስቆምና እንዲፈራ እንዲሸሽ የሚያደርግ ዚክር ሰጡን። ያን እያልን ሳለ ልጃችን ለማውራት መሞከር፣ እጅ እግሩ ለመንቀሳቀስ ምልክት አየን። እንደዛን ቀን ተደስተን አናውቅም። ሌሊት ላይ ደግሞ ያልጠበቅነውን አየን። ልጄ ሽንቱን ሲሸና በጣም ቀይ ነገር ወጣ። ይህ ዝልግልግ እና የተቆራረጠ ነው። እየጮኸ ነበር የሸናው። እጁ እየታጠፈ የነበረው ተዘረጋ። አምርሮ ማልቀስ ጀመረ። ይታያችሁ ያ ዚክር በተሰጠን በሁለተኛው ቀን ላይ እንዲህ ለውጥ አይተንም አናውቅም። ልጄ ነፍስ ዘርቶ ይወራጫል። አይኑን ወደኛ አቅጣጫ እያየ መንገድ የሚፈልግ ነገር ያለ ይመስለናል። እኔ ይህን ዚክር እደጋግመዋለሁ አለ ባለቤቴ። እኔም ተስማማሁና በህብረት ልጃችንን ይዘን ቀራን። ለምን ያህል ጊዜ እንደቀራን አናስታውስም። ያን ሌሊት ተስፋ ስላየን እንቅልፍ የለም ነበር። እንቀራለን፣ እናርፋለን፣ መልሰን እንቀራለን። ልጄ በአንድ ቀን ውስጥ እስከ ዛሬ ስንጠብቀው የነበረውን ለውጦች አሳየን። የአላህ ስራ ድንቅ ነው። የቀልብ ዶክተር መኖሩ ብቻ አይደለም፣ በአላህ ቃል እንዲህ ያለ ኃይል መኖሩን የተረዳነው ጠዋት ላይ ነው። ልጁ ጠዋት ላይ ማማ እያለ ጠራኝ። እንባዬ ቀደመኝ። ባሌ ደክሞት ስለነበር ልቀሰቅሰው አልፈለግኩም። በደስታ ልጄ እንዲራመድ እያስሞከርኩት እያለ በራችን በኃይል ይንኳኳል። 12 ሰዓት አካባቢ ነው። በዛ ሰዓት ማን ነው ወይ መርዶ ሊነግሩን ነው ብለን ስንከፍት የዛች የሷሂሯ ልጅ ናት። እናቴ በጠና ታማለች፣ ልታናግርሽ ትፈልጋለች፣ እባክሽን አንዴ አናግሪያት አለችኝ። በጣም ፈራሁ፣ ግን እምቢ ለምን እንዳላልኩ አላውቅም። እግሬ ተንቀጠቀጠ። ፈራ ተባ እያልኩ ምንም ሳልቀያይር ወጣሁ። ቤቷ ስሄድ እናት ማስታጠቢያ ሙሉ እያስታወከች ነው። ልጄ ይቅር በይኝ፣ ልጅሽን በቡዳ በላሁብሽ፣ አውፍ በይኝ አለችኝ። የአፉታን ክብር የማታቅ ይህች ካፊር ብዬ በውስጤ ደሜ ተንተክትኮ ልጄን ምንድን ነው ያበላሽው አልኳት። የእሷ ልጅ ተረጋጊ፣ እናቴን እንደዚህ አታናግሪያት አለችኝ። ተነስቼ ለመሄድ ስሞክር ለምነው ያዙኝ። ፍሬ እንዳስዋጠቻት ይህንንም ያደረገችው ጎረቤቴ ስላዘዘቻት እንደሆነና ከፈለግሽ አሳስሪኝ፣ ግን በአላሃችሁ ይሄ እየቀራሽ የምታቃጥኝን ነገር አቁሚ፣ እኔ እስሩን እፈታለሁ አለችኝ። ለመጀመሪያ ጊዜ በህይወቴ የድል አድራጊነት ስሜት ተሰማኝ። ለመጀመሪያ ጊዜ ጂን ሲህር ሲለፈልፍ አየው። በመሃል እያስታወከች በጎረነነ ድምፅ ልቀቂኝ በያት፣ ልቀቂኝ በያት ትላለች። ይህ የእሷ ንግግር እንደሆነ አውቃለሁ። ልጄን ስትለቂ ከኔ ህይወት መቼም ቢሆን መልሰሽ እንደማትገቢ ሳቅ ብቻ ነው ምለቅሽ፣ ያለበለዚያ አላህን ይዤ መቼም አታሸንፊኝም አልኳት። ልጅሽን ለቅቄያለሁ፣ ለቅቄያለሁ፣ አሁን አንድ ብቻ ነው የሚቀረኝ፣ ይኸው በአፍንጫው ወጥቻለሁ እያለች ጮኸች። የነበራት ስቃይ ያቺ የምታክል አዛውንት ሴትዮ ከራሷ እንዳልሆነ አውቄያለሁ። ልጄን የምትለቂ ከሆነ ለቅቄያለሁ አልኳት። ምን እንዳልኩ እንኳ ትርጉሙ ባይገባኝም ልቀቂኝ ስላለችኝ መሄድ ስለፈለግኩ ያን አልኩ ሄድኩ። ቤት ስገባ ባሌ ደንግጦ የልጄን አፍንጫ ይጠርጋል። ምንድን ነው አልኩት። ነስሮት ነው፣ አሁን ነሰረው፣ ግን ይስቃል፣ ራበኝ ብሎኛል አለኝ። ልጄን አቅፌ አንጠልጥዬ አለቀስኩ። የት ሄደሽ ነው አለኝ ባሌ። ሁሉንም ነገርኩት። ለኡስታዝ ለመንገር ደቂቃ አልፈጀብንም። ኡስታዝም ደስተኛ ነበሩ። ኡማውንም ወደ አፊያው መንደር ምሩ አሉን። አስካሩን እንዳናቆም ተነግሮን ሰፈሩን ግን ለቀቅን። አልሐምዱሊላህ አሁን ልጄ ይሮጣል፣ ይስቃል፣ ይጫወታል። አልሐምዱሊላህ። ውዷ እህታችን አጻጻፍሽን እጅግም ወደድ ነው። ደስታሽም ከልብ ተደሰትን። በእርግጥም አላህን የሚጋፉ ሴሮችን ወዳቂዎች ናቸው። ስህርም በአላህ ቃል ብቻ ሲሆን ተሸነፈ። አላሁ አክበር።